ሰላም ሰላም፣ ጤና ይስጥልኝ ውድ የሜዳ ኒውስ ቤተሰቦች፣ ለዛሬ ይዘንላችሁ የመጣነው መረጃ እንግዲህ ከሰሞኑ የዶላር ዋጋ መቀነሱንም አይተን ነበረ። ከዛ በተጨማሪ ደግሞ በትላንትናው ዕለት የኢትዮጵያ ብሔራዊ ባንክ አዲስ አዋጅ አውጥቷል። ከዚህ በተጨማሪ ደግሞ የኮንዶሚኒየም ሽያጭ ቆሟል። ይህ የት አካባቢ ነው የሚለውን በስፋት የምንመለከት ይሆናል። ከዛ በፊት ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ ይሁኑ። ወደ ዝርዝር መረጃው እንለፍ። ዛሬ እንግዲህ ያገኘነው መረጃ እንደ መረጃው ከሆነ ከዚህ በፊት ሲሸጥ ሲለወጥ የነበረው የኮንዶሚኒየም ሽያጭ መቆሙን ነው። ይህ እንግዲህ ሽያጭ የቆመው አሁን በቅርቡ የአዲስ አበባና የኦሮሚያ ወሰን ተካለው እንደነበረ ከዚህ በፊት የሰራነው ፕሮግራም ነበረ። ያኔም የተወሰኑ ቅናሾች እንደታዩበት ገልጸን ነበረ። አሁን ላይ እንግዲህ ይህ መረጃ የመጣው ከየት ነው? በአዲሱ የወሰን ክልል ወደ ኦሮሚያ ክልል የተወሰኑት ላይ መሸጥ መለወጥ እንደተከለከለ ነው። ይህ መረጃ መጀመሪያ ያወጣው እንግዲህ አዲስ ማለዳ ነበረ። ይህ መረጃ ተከትለን እኛም ማጣሪያ አድርገን ነበረ። የኮዬ ፈጬ ወደ ገላን ኮንዶሚኒየም ያሉትን አጣርተን ነበረ። በእርግጥ ሽያጭ እንደቆመ ነው ያገኘነው። ከዛም እንዳልናችሁ ከዚህ በፊት የሰራነው ፕሮግራም ላይ በጣም ቀንሶ እንደነበረ ዋጋቸው ቅናሽ የታየ ወደ ኦሮሚያ ክልል የገቡ ኮንዶሚኒየሞች ነበሩ። እዛ ላይ ነው እንግዲህ ቅናሽ ታይቶ የነበረው። ይህ እንግዲህ ባለፈው የሰራነው ፕሮግራም በእነዚህ ዙሪያዎች ላይ በጣም ቅናሽ እንደታየበት ገልጸን ነበረ። አሁን ላይ እነዚህ ቦታዎች ላይ ነው እንግዲህ ሽያጭ የተከለከለው። እነዚህ ቦታዎች እንግዲህ ከዚህ ቀደም በአዲስ አበባ ከተማ ስር አገልግሎት ሲሰጣቸው እንደነበረ እና ወደ ኦሮሚያና ወደ አዲስ አበባ ተብሎ በተከፈሉበት ቦታዎች ላይ የእነዚህ ዋጋቸው መቀነስን ሰምተን ነበረ። የአዲስ አበባ ከተማ አካል የነበሩና በአዲስ አበባ ከተማ አስተዳደር ስር የመንግስት አገልግሎቶች ሲሰጣቸው የነበሩት የመንግስት መስሪያ ቤቶች፣ የቤት ሽያጭ፣ ግዢና ስም ማዛወር የመሳሰሉት ከተቋረጠ በኋላ የቤት ግዢ ቆሟል ተብሎ ነበረ። ከአዲስ አበባ ወደ ኦሮሚያ ክልል የተካለሉት የፋይል ርክክብ መደረጉም ነው የተገለጸው። ከዚህ በኋላ ነው እንግዲህ ምንም የፋይል ርክክቡ ቢደረግም የኦሮሚያ ክልል ከአዲስ አበባ የተረከባቸውን ፋይሎች በአጣርቶ ወደ ስራ አልተገባም ነው የሚባለው። የኦሮሚያ ክልል ከአዲስ አበባ ፋይልም ቢረከብም ወደ ስራ አልገባንም ነው የሚሉት። የኦሮሚያ ክልል ከአዲስ አበባ ከተማ የተረከባቸውን አካባቢዎች መቼ አገልግሎት እንደሚጀምር የሚያስታውቀው ነገር የለም። ከተወሰኑ ቀናት በፊት ማጣሪያ ብናደርግም አሁንም ንግግር ላይ እንዳሉ ነው ማወቅ የቻልነው። ሆኖም ግን እስካሁን ምንም የመስሪያ ቤት አገልግሎት እንዳልተጀመረ ነው መደምደም የቻልነው ማለት ነው። በቀጣይ እንግዲህ የት ነው የሚሆነው፣ እንዴት ነው የሚሆነው የሚለውን ተከታትለን የምንነግራችሁ ይሆናል። ከዚህ በተጨማሪ ከቤቶች ጋር በተገናኘ መረጃ የብሔራዊ ባንክ ገዢ ዶክተር ይናገር ደሴ መስከረም 27 2015 ዓ.ም ባወጡት መግለጫ የ392 ሰዎች ግለሰብ አካውንት ታግዶ ምርመራ እየተደረገባቸው እንደሆነ ጠቅሰው፣ ሌላ እንግዲህ ከዚህ ከሐዋላ ጋር በተገናኘ በህገ ወጥ መንገድ ተደራጅተው ይህንን የሐዋላ ስራ የሚሰሩትን ለጠቆመ እስከ 25 ሺህ ብር ድረስ ወረታ ከፍላለሁ ማለቱንም ነው የጠቀሰው። እንግዲህ ዛሬ በወጣው ህግ መሰረት በህገ ወጥ መንገድ ተደራጅተውም ሆነ በግለሰብ ደረጃ ማንም ሰው የሐዋላ ስራ መስራት እንደማይችል ከዛም ደግሞ ራሱን እንዲቆጥብ ጠቅሰው በእነዚህ ስራዎች ላይ የተሰማሩትን ለጠቆመ ሰው እስከ 25 ሺህ ብር እንደሚከፍል ነው የኢትዮጵያ ብሔራዊ ባንክ ዛሬ ያስታወቀው። የኢትዮጵያ ብሔራዊ ባንክ የጥቁር ገበያና አስተዳደራዊ እርምጃ የዋጋ ግሽበትና ህገወጥ የውጭ ሀገራት ገንዘብ ግብይትን አስመልክቶ ዛሬ መግለጫ ሰጥቷል። የባንኩ ገዢ ዶክተር ይናገር ደሴ ኢኮኖሚያዊ ማሻሻል በማድረግ በኢትዮጵያ ውጤት እየተመዘገበ ቢሆንም የዋጋ ግሽበትና ምርታማነትን ከማሳደግ የንግድ ስርዓቱን ከማዘመን አንጻር ውስንነት እንዳለው ገልጸው፣ ህገወጥ የውጭ ሀገር ገንዘቦችን ምንዛሬም ለዋጋ ግሽበትና ለንግድ ስርዓቱ የራሱን ተጽዕኖ እያሳደረ እንደሆነ ነው የገለጹት። በህገ ወጥ ሐዋላ ላይ ተሰማርተው እየሰሩ ያሉት አካላትም ላይ የአስተዳደራዊ እርምጃ እየተወሰደ እንዳለም ጠቅሰው፣ ከዚህ ጋርም እንግዲህ ተያይዞ ህገወጥ የሐዋላ ስራ የሚሰሩ ግለሰቦች ፍቃድ የተሰጣቸው አሉ። በህጋዊ መልኩ ተመዝግበው ፍቃድ አውጥተው እየሰሩ ያሉ ሆነው ነገር ግን በህገወጥ ገንዘቡን የሚያዘዋውሩም እንደሚገኙበት ነው የተጠቀሰው። ህገወጥም ሆኖ ህጋዊን ስራ አስመስሎ የሚሰሩም እንዳሉም ይነገራል። ህጋዊ የሆኑት እንዲበረታቱ እየጋበዝን እኛም ህጋዊ የሆኑትን እያበረታታም ነው ያሉት ሲሆን ህገወጦችንም ደግሞ እያሳደድን ለፍርድ እናቀርባለንም ብሏል። ነገር ግን የውጭ ሀገር ምንዛሬ ከውጭ ሀገር ፍቃድ ወስደው ወደ አገር ውስጥ ለማስተላለፍ ፍቃድ ወስደው የተቀበሉትን ገንዘብ በህገ ወጥ መንገድ ሲያስተላልፉ የተደረሰባቸውንም አስተዳደራዊ እርምጃ እንደተወሰደባቸው ነው የተናገሩት። በኢትዮጵያ ወጪና የገቢ ምርት ያለመመጣጠን በኢኮኖሚ ላይ ትልቅ ተጽዕኖ እንደፈጠረ ገልጸው፣ የውጭ ሀገራትን ገንዘብ በጥቁር ገበያ በህገወጥ የሐዋላ አገልግሎት ሲሰጡ በነበሩ የ392 ሰዎች ላይ የባንክ ሂሳባቸው ተዘግቶ ምርመራ እንዲደረግባቸውም ነው የተገለጸው። ከውጭ ገንዘቦች በተጨማሪ በኢትዮጵያ ብር ደረጃ እንኳን አንድ ግለሰብ መያዝ የሚችለው እስከ 100,000 ብር ድረስ ሲሆን ለድርጅቶች ደግሞ እስከ 200,000 ብር ድረስ ነው የተፈቀደላቸው። ከዛ በላይ ማስቀመጥ እንደማይቻል አውቀው አስቀድሞ ጥንቃቄ እንዲያደርጉም ነው የገለጹት። ዶክተር ይናገር ደሴ ገንዘብ ባንክ መቀመጥ እንዳለበትና የግብይት ስርዓትም በባንክ መካሄድ እንዳለበት ገልጸው፣ መመሪያው ከሚፈቅደው የገንዘብ መጠን በላይ አስቀምጦ የተገኘ አካል የጠቆመ ግለሰብ 15 በመቶውን የወረታ ክፍያ እንደሚከፈለው ገልጸዋል። በውጭ ሀገር ገንዘብ ግብይት ላይ ደግሞ የውጭ ሀገር ገንዘቦችን ደግሞ መገበያየትም ሆነ በህገ ወጥ መንገድ ይዞ መገኘት ወንጀል እንደሆነ ጠቅሰው፣ የውጭ ሀገር ገንዘብን መገበያየትም ሆነ ይዞ ማስቀመጥ የተከለከለ መሆኑን ጠቅሰው፣ ወርቅም ቢሆን አከማችቶ ማስቀመጥ እንደማይቻል ጠቅሰው፣ በህገ ወጥ መንገድ ወርቅን ያከማቸ ግለሰብ እንደ ማንኛውም ግለሰብ ባንኩ በወቅቱ ባለው ግብይት 15% ተሰልቶ ለጠቆመው ሰውዬ ወረታው እንደሚከፈለው ነው የገለጹት። ይህ ለጠቆመ ግለሰብ ማለት ነው። እንግዲህ በህገ ወጥ የውጭ ሀገር ሐዋላ የተሰማሩ አካላትን ሲጠቁም እስከ 25 ሺህ ብር ወረታ እንደሚከፈለውም ነው የባንኩ ገዢ ዶክተር ይናገር ደሴ የገለጹት። በህገ ወጥ የሐዋላ የውጭ ሀገር ገንዘቦች ላይ የተሰማሩ አካላትን ሲጠቁሙ ደግሞ እስከ 25 ሺህ ብር የሚከፍል መሆኑን ነው የኢትዮጵያ ብሔራዊ ባንክ ገዢ ዶክተር ይናገር የገለጹት። በተጨማሪም በህገ ወጥ ገንዘብ ህትመት ላይ የተሰማሩትን አካላት ደግሞ ለጠቆመ ከ20 ሺህ ብር ተነስቶ እስከ 200 ሺህ ብር ድረስ ወረታ እንደሚከፈለውም ነው ዶክተር ይናገር የገለጹት። ስለተከታተላችሁ እናመሰግናለን። መልካም ምሽት።